بسم الله، الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور. أحمده تعالى على جزيل إنعامه وأشكره على جليل إحسانه، وله الحمد على أسمائه الحسنى وصفاته العليا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، ውድ የተከበራችሁ የነሲሃ ቲቪ ተከታታዮች፣ السلام عليكم ورحمة الله وبركاته። ኢንሻአላህ በዛሬው ዕለት ለመተዋወስ እዚህ ጋር የመረጥኩት ሁላችንም ጋር እያንዳንዱን ሰው የሚመለከት፣ እያንዳንዱ ሰው በዚህ ጉዳይ ላይ በጣም ማሰብና መጨነቅ ያለበት የቀልብ ጉዳይ ነው። አልቁሉቡ ወአምራዱሃ የሚል ርዕስ ነው። ቀልብና የቀልብ በሽታዎች ወይም ደግሞ የቀልብ በሽታ ምንድን ነው? ቀልብ በእስላም ምን ያህል ቦታ አለው? ምን ያህል ቦታ ሊሰጠው የሚገባ ጉዳይ ነው በሚለው ዙሪያ ኢንሻአላህ አንዳንድ ነገር ለመተዋወስ ሞክራለሁ። ዑለማዎች ምን ይላሉ? فاعلموا أيها الأحباب أن من أهم ما ينبغي أن تبذل له الأوقات وتنفق له الجهود والمجهودات هو علاج القلوب والسعي لصحتها። በጣም አንድ ሰው ጊዜ ሊሰጠው ከሚገባ ነገር፣ ትኩረት ሊሰጣቸው ከሚገባው ነገራቶች ውስጥ እንዲሁም ደግሞ በጣም ከፍ ያለ ትኩረት የሚያስፈልገውና አንድ ሰው ያለውን ጥረት በአጠቃላይ አማጦ ተጠቅሞ ሊታገልና ጥረት ሊያደርግ ለውጥ ሊያመጣ መልፋት ከሚያስፈልጋቸው ነገራቶች ሁሉ ትልቁ ነገር በህይወታችን ላይ ከሚፈለጉ መሰረታዊ ነገራቶች ውስጥ አንደኛው ወይም የመጀመሪያው ቀልብን ለማስተካከልና ለማሳመር፣ ጤናማ ቀልብ ለማድረግ፣ ጤነኛ ቀልብ ለማድረግና ቀልባችን ንጹህ አላህ የሚፈልገውና የሚወደው ቀልብ እንዲሆን መታገልና መልፋት ይሄ በጣም ትልቅ የሆነ ልፋትና ትኩረት የሚጠይቅና ሁሉም ሰው ቸላ ሊለው በቀላል እይታ ሊያየው ማይገባ የሆነ ጉዳይ ነው ይላሉ። ለምን ከተባለ ቀልብን ሰላማዊ ማድረግ ከበሽታዎች፣ ከወንጀል፣ ከአመፅ፣ እንደፈለጉ ልቅ ሆኖ ከመኖር ቀልብን አጽድቶ ለአላህ ስብሓነ ወተዓላ ተገዥ ሆኖ እንዲኖር ማድረግ በጣም አስፈላጊ የሆነ ነገር ነው ሲባል፣ ለምንድን ነው ይህን ያክል ለቀልብ ትልቅ ቦታ የተሰጠው ከተባለ፣ وذلك لما للقلب من مكانة في الإسلام عظيمة፣ ለቀልብ እስላም ላይ በጣም ትልቅ ቦታ ስለሚሰጠው ነው። ቀልብን በማስተካከል ጉዳይ ላይ፣ ቀልባችንን በማጽዳት ጉዳይ ላይ፣ ቀልባችንን በማጥራት ጉዳይ ላይ እስላም በጣም ትልቅ የሆነ ቦታ ስለሚሰጥበትና ትኩረት እንድንሰጥ የተቀመጡልን በርካታ የሆኑ አቅጣጫዎች ስላሉ ነው ማለት ነው። ለምሳሌ ብንወስድ ከነዚህ ውስጥ ፈህወ ቀልብ ማለት መሐሉ ነዘር ረብ፣ አላህ ስብሓነ ወተዓላ ከሰውነታችን ሙሉ ካሉ ክፍሎች አላህ የሚመለከተው ክፍል ቀልብ ነው። ቀልባችንን አላህ ይመለከተዋል። የአላህን አንድነት የምናስቀምጥበት የሆነ ካዝናችን ነው። አንድ ሰው ተውሂዱን የአላህን አንድነት እምነቱን አንስቶ የሚያስቀምጥበት ልዩ ቦታ ቀልብ ስለሆነ ቀልብን ማጽዳት ማጥራትና ማስተካከል፣ ለማስተካከል ለማጥራትና ለማሳመር ንጹህ የሆነ ቀልብ እንዲኖር ትኩረት መስጠት አስፈላጊ ነው የሚባለው ከዚህ የተነሳ ነው። ባረከላሁ ፊኩም። በሶስተኛ ደረጃ ወልኢማን ወልኢኽላስ፣ እምነታችንን የምናስቀምጥበት ምንሰራቸውን ስራዎች አላህ በሚፈልገው መልኩ መሆኑና አለመሆኑ የሚለይበት ቦታ ከሰውነታችን ውስጥ ቀልባችን ላይ ያለው አስተሳሰብ ነው።
አንድ ሰው በዛሂር ኸይር ሰራው፣ ጥሩ አደረግኩ፣ ለአላህ ብዬን የሰራሁት፣ የአላህን ፊት ነው የፈለግኩበት ብሎ ሙገታ ቢያቀርብና ውስጡ ላይ ግን ያለው ነገር ሌላ ከሆነ አላህ ሱብሓነሁ ወተዓላ የሚቀበለውና አጅር የሚሰጠው በተናገረው ወይም በሞገተው ሳይሆን ቀልቡ ላይ ባለው ጉዳይ ነው ማለት ነው። ስለዚህ ቀልብ ማለት አላህ ከሰውነታችን የሚመለከተው ክፍል፣ የአላህን አንድነት የምናስቀምጥበት ልዩ የሆነ ካዝና፣ እምነታችንን አጥርተን አጽድተን አላህ እንዲቀበለው መነሻ መስተካከል ያለበት ቀልብ ስለሆነ፣ እንዲሁም ደግሞ ለአላህ ብለን መስራታችን አለመስራታችን የሚለየው ገና ቀልብ ጋር ያ ስራ ሲወሰንና ሲነሳ ነው ማለት ነው። ስለዚህ ቀልብን በማጽዳት በማጥራት ዙሪያና በማስተካከል ዙሪያ ትኩረት መስጠት ከሁሉ ነገር በላይ በፊት የመጀመሪያው ቀልባችን የጸዳ የጠራ ቀልብ እንዲኖረን ማድረግ አስፈላጊ ነው ሲባል ከሰውነታችን ትልቁ መሰረታዊ ቦታና የመሰረታዊ ነገራቶች ሁሉ ምንጭ በመሆኑ የተነሳ ቀልብን ማጽዳትና ማጥራት አስፈላጊ የሆነው ከዚህ የተነሳ ነው። ሌላው ከአቢ ሁረይራ የተዘገበ የሆነ ሐዲስ፣ አቢ ሁረይራ ሲናገሩ قال قال رسول الله صلى الله عليه وسلم إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم አሉ። رواه مسلم። አቡ ሁረይራ ባወሩት በሆነ ሐዲስ ከአላህ መልእክተኛ አንስተው በተናገሩት አላህ ሱብሓነሁ ወተዓላ ከሰውነታችሁ ሙሉ ምንም አላህ የሚመለከተው ነገር የለም፣ አይመለከትም። ተክለ ሰውነታችሁ ጋር ያለውን ነገር ቅጥነት፣ ውፍረት፣ ረዥምና አጭርነትን፣ ቆንጆና ፉንጋነትን፣ ሌሎች ነገርንም አላህ ሱብሓነሁ ወተዓላ ምንም አይመለከትም። ገንዘባችሁን ንብረታችሁንም አላህ አይመለከትም። ነገር ግን ከናንተ አላህ የሚመለከተው ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ቀልባችሁን ነው አላህ የሚመለከተው። ከዛም ስራችሁን ነው አላህ የሚመለከተው። የአንድ ሰው ቀልቡ ከጠራ ከጸዳና ከተስተካከለ ተግባሩ ይስተካከላል። ቀልቡ ከተበላሸና መሰረቱን ከለቀቀ ስራዎች ፋይዳ የላቸውም፣ ጥቅም የላቸውም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ከሰጋጁም ከጿሚም የተለያዩ አይነት ኸይር ከሚገራላቸውና ከሚተገብሩ ሰዎች አላህ የሚመለከትላቸው ወጪ ሲያወጣ ሰደቃ ሲያደርግ ቀልቡ ላይ ምንድነው የፈለገበት፣ ምንድነው ያሰበበት፣ አላህ ቀልባችንን ይመለከታል። ሰውየው ሲሰግድ፣ ሰላቱን አሳምሮ ሲሰግድ፣ ሲጾም፣ የተለያዩ ኸይር ነገራቶችን ሲሰራ ምንድነው መነሻው? ምን አስቦበት ነው? የአላህን ፊት አስቦ ነው? ጀነትን ከጅሎ ነው? ነገ አላህ ፊት በሚቀርቡበት ሰዓት ላይ ያለው ሰፊና ከባድ የሆነ ውርደት እውነትም ለመዳንና ከዛ ቀን ፍትና ሰላም ለመውጣት ነው አረል የሚለውን ነገር አላህ መጀመሪያ ቀልባችንን ይመለከትና ቀልባችን ጋር ያለው ነገር ከተስተካከለ ሌላው ነገር ሁሉ ይስተካከላል ማለት ነው። ባረከላሁ ፊኩም። ቃል ኢብኑል ቀይም ረሂመሁላሁ ተዓላ፣ ኢብኑል ቀይም የተባሉ ትልቅ ዓሊም ሸኽ ናቸው። ምን ይላሉ? الأعمال تتفاضل عند الله بتفاضل ما في القلوب لا بكثرتها وصورها። ስራዎች አላህ ዘንድ ቦታ የሚኖራቸው፣ ስራዎች አላህ ዘንድ የሚበላለጡት፣ ትልቅ የሆነ ከፍታና መሰረት ተቀባይነት የሚኖራቸው ብዛት የሆነ ስራ በመስራት አይደለም አሉ። ብዙ ሰላት በመስገድ፣ ብዙ ጾም በመጾም፣ ብዙ በመዘከር፣ ብዙ በመቅራት፣ ብዙ ኸይር በማድረግ አይደለም አላህ ዘንድ ትልቅ አጅርና አጅሩ ዝቅ የሚለውና ከፍ የሚለው በስራው በብዛቱና በአይነቱ አይደለም ይላሉ። بل بقوة الداعي وصدق الفاعل وإخلاصه وإيثاره الله على نفسه። ሰውየው ስራውን በሚሰራበት ጊዜ መሰረቱን አስተካክሎ ከተነሳ፣ መሰረቱን መገንባት ባለበት ነገር ገንብቶ የተነሳ ከሆነ አላህ ዘንድ ትንሽዬ የሆነው ስራ በጣም ትልቅ የሆነ ቦታና ደረጃ ይኖረዋል ማለት ነው። እሱም ምንድን ነው? ሰውየው በሚሰራ ጊዜ የሚሰራውን ስራ ከቁርአንና ከሐዲስ አጥርቶ አጽድቶ ጀምሯል፣ እየሰራ ነው። በሚሰራበት ጊዜ እርግጠኝነት አለ ቀልቡ ላይ፣ እርግጥ በዚህ በቀራሁት፣ በዘከርኩት፣ ባደረግኩት ኸይር አላህ ጀዛይን ኸይር ጀዛይን ይመነዳኛል፣ የስራዬን ውጤት አላህ ይሰጠኛል፣ ይቀበለኛል። የአላህ ትዕዛዝ ነው፣ የረሱሉላህ ዓለይሂ ሰላቱ ወሰላም ትዕዛዝን ነው እየሰራው ያለሁት። ኢንሻአላህ በዚህ ነገር ላይ ምንም ጥርጣሬ የለኝም። ስራ ባለው መልኩ አላህ ባዘዘኝ መልኩ ከሰራው አጅሩ አላህ ዘንድ አይቀርብኝም ብሎ እርግጠኛ ሆኖ ስራውን ይሰራል። እንዲሁም ደግሞ ኢኽላስ አለ ቀልቡ ላይ፣ ለአላህ ብሎ ብቻ ነው የሚሰራው። ማም ሊያመሰግነው፣ ሊያወድሰው፣ የተለያየ ነገር ኽድማ ሊያደርግለት፣ ሊመሰገን፣ ሰዎች ዘንድ በጥሩ ሊነሳ ሳይሆን የአላህን ፊት ፈልጎ ብቻ ይሰራል። እንዲሁም ደግሞ ነፍስያው ከምትፈልገውና ከምትመኘው ነገራቶች በአጠቃላይ አላህ የመረጠለትና ያዘዘውን ይታዘዛል፣ ይሰራል፣ ቅድሚያ ይሰጣል። የከለከለውን ነገር ደግሞ ለመከልከል ነፍስያ ስለደበራት ስላስጠላት ሳይሆን አላህ ሱብሓነሁ ወተዓላ ክልከላ በማድረጉ ለዛ ለአላህ ትዕዛዝ ቅድሚያ ሰጥቶ ይህን መነሻ አድርጎ የሚሰራ የሰራ ከሆነ ይህ ስራ አላህ ዘንድ በጣም ትልቅ ቦታ የሚኖረውና ደረጃው አላህ ዘንድ በጣም የላቀ የሚሆነው መነሻው ቀልብ ላይ ያለው ነገር በመስተካከሉ ነው እንጂ በብዛት አይደለም ይላሉ። አንዳንድ ሰዎች አላህ ይጠብቃንና እኽላስን በተመለከተ ምንም ቦታ የሌላቸው አይነት ሁኔታዎች ይነበባል፣ ይታያል። ሰዎች ሲያመሰግኗቸው፣ ሰዎች ሲያያቸው፣ ሰዎች ዘንድ ሲሆኑ የሚሰሩት ስራቸው በጣም ለየት ያለ ይሆናል። ብቻቸው በሚሆኑ ጊዜ የሚሰግዱት ሰላት፣ የሚቀሩት የቁርአን አቀራር፣ የዱዓ አደራረጋቸው፣ ከኢባዳ ከአላህ ጋር ያላቸው ግንኙነት በጣም የላላና በዚህ ግባ ውጣ ማይባል አይነት ነገር ከሆነ ይሄ በጣም አደጋ ነው። አላህ ይጠብቃል። ስለዚህ ቀልባችን ላይ ያለው ነገር ከተስተካከለ ትንሽዬ የሆኑ መሰረታዊ የሆኑ ስራዎች እንኳን ቢኖሩ በርካታ የሆኑ ለአላህ ያልተባለበት፣ አላህ ያልታሰበበት፣ የአላህ ትዕዛዝና ፍላጎት ቅድሚያ ካልተሰጡባቸው በርካታ ስራዎች እጅጉን ትንሽ የጠሩ የጸዱ ቁርአንና ሐዲስን መሰረት አድርገው የተሰሩ የሆኑና የአላህ ፊት የተፈለገባቸው ትንሽ ስራዎች ናቸው አላህ ዘንድ ትልቅ ቦታ የሚኖራቸው ይላሉ ኢብን አልቀይም ረሂመሁላህ። ወቃለ ሸይኹል ኢስላም ኢብን ተይሚያ፣ ኢብን ተይሚያ ምን ይላሉ? ሸይኽ ልእስላም በጣም ትልቅ የሆኑ ዓሊም ናቸው። መቼም እሳቸው ማያቅ የለም። ወልቀልቡ ሁወ ልአስል፣ ቀልብ ማለት ለምንሰራው ስራ ሁሉ መሰረቱ ቀልብ ነው አሉ። ለምንፈጽማቸው ተግባራቶች እስላም ያዘዛቸው አላህ ፊት እንቃረብባቸዋለን ብለን ለምንሰራቸው ስራዎች ሁሉ አስሉ መሰረቱ ቀልብ ነው ይላሉ። ከማ ቃለ አቡ ሁረይራ ረዲየላሁ ዐንሁ፣ አቡ ሁረይራ እንደተናገሩት አሉ። ምን አሉ አቡ ሁረይራ? አልቀልቡ መሊኩል አዕዳኢ፣ ቀልብ ማለት ለሰውነታችን የሰውነታችን ንጉሱ፣ ትልቁ ባለስልጣን፣ ትልቁ ንጉስ ለሰውነታችን ቀልብ ነው አሉ። ወልአዕዳኡ ጅኑዱ፣ ሌላው ሰውነታችን በአጠቃላይ ከላይ እስከታች ያለው የቀልብ ሰራዊት ነው። ንጉስ አለ፣ አንድ በጣም ተሰሚነት ያለው የሚፈራ የሚከበር ንጉስ። ለዛ ንጉስ ደግሞ በርካታ ሰራዊቶች አሉት። ቀልብ ማለት ያ ትልቅ ንጉስ ነው። ሌላው ሰውነታችን ደግሞ ለዛ ለቀልብ ሰራዊቱ ነው አሉና አቡ ሁረይራ ምን አሉ? ፈኢዛ ጣበ ልመሊኩ ጣበት ጅኑዱ። አንድ ንጉስ በጣም ቆንጆ አሳቢ፣ ለሚያስተዳድረው ለህብረተሰቡ ተጨናቂ፣ በጣም ጥሩ የሚያስብ፣ ለልማት ለኸይር ነገር ተነሳሽነት ያለው ከሆነ ሰራዊቶቹም በአጠቃላይ ያ ግንዛቤ በተዋረድ ይኖራቸዋል ማለት ነው። ልክ እንደዚሁ ቀልብ ማለት ለሰውነታችን ንጉሱ እሱ ነው። የአንድ ሰው ቀልቡ ከተስተካከለ፣ ለአላህ ያደረ ቀልብ ከሆነ፣ ለቁርአንና ለሐዲስ ከምንም በላይ ቅድሚያ የሚሰጥ የሆነ ቀልብ ካለው ለአንድ ሰው ሰውነቱ በአጠቃላይ ለቁርአን ለሐዲስ እጅ የሰጠና ታዛዥ ነው የሚሆነው ማለት ነው። ወኢዛ ኸቡሰ ልመሊኩ ኸቡሰ ጅኑዱ። አንድ ማለት ንጉስ ማለት ቀልባችን ንጉስ ነው ብለናል። ያ ንጉስ ከተበላሸና መሰረቱን ከለቀቀ፣ ለተፈጠረለት ዓላማ መስራት ሲገባው አሰራሩ ለሌላ ነገር ከሆነ፣ ንያው፣ ኢዕቲቃዱ፣ እምነቱ ውስጥ ላይ ያለው ነገር እያንዳንዱን ኸይር ስራ በሚሰራ ጊዜ አስተሳሰቡ መሰረቱንና ጭብጡን የለቀቀ ከሆነ ሌላው ሰውነት ሁሉ ምንም አይነት ለሚሰራው፣ አፍ ለሚዘክረው፣ ሰውነታችን ተወድቆ እየተነሳ ለሚሰራው ለሚሰግደው ሰላት፣ ሐጅ ዑምራ ቢያደርግ ሰውየው፣ ቢጾም፣ ከምግብና ከመጠጥ ተቆጥቦ ቢቸገርና የተለያዩ አይነት ነገር ቢያደርግ ትርጉም የለውም ማለት ነው። መሰረቱ ቀልብ ነው። ቀልብ ካልተስተካከለ ሰውነት አይስተካከልም። ቀልብ በእስላም በጣም ትልቅ ቦታ አለው ከሚያስብሉ ነገራቶችም አንዱ ይሄ ነው። ቀልባችን መሰረት ነው። ይህ መሰረት ከተናደና ከተበላሸ ሌላው ስራ ሁሉ ውድም ብሎ ይበላሻል። ሰውነታችን ሁሉ የሚሰራው ስራ ተግባሩ ምንም አይነት ነገር ውጤት አላህ ዘንድ አይኖረውም ማለት ነው። ባረከላሁ ፊኩም። ስለዚህ ቀልብን በማጽዳት ዙሪያ፣ ቀልባችንን በማጥራት ዙሪያ በጣም ልናስብበት፣ የመሰረቶች ሁሉ መሰረት፣ ትልቅ የሆነ ከሰውነታችን የሚፈለግ፣ አላህ ሱብሓነሁ ወተዓላ የሚፈልግብን መሰረታዊ ቦታ መሆኑን በመረዳትና በመገንዘብ ቀልባችንን ለማጥራት መትጋት መልፋት ይኖርብናል። ዑለማዎች ሲናገሩ አንድ ሰው አዋቂ ብልህ የተባለ ሰው ቀልቡን ለማጽዳትና ለማጥራት ይሰራል። በጣም ጥረትና ትኩረት ያደርጋል። አንድ ሰው ንብረቱ እንዳይጠፋበት ከሚጠብቀውና ከሚለፋው ከሚያደርገው ጥንቃቄ በላይ ከአንድ ሰው ይጠበቃል። ምን? ቀልቡ እንዳይበላሽና መሰረቱን እንዳይለቅ፣ የተበላሸ የሆነ ኢዕቲቃድና እምነት እኽላሱ እንዳይበላሽ ከዛ በላይ መልፋትና መጥራት አለበት፣ ጥረት ማድረግ አለበት ይላሉ። ይህን በተመለከተ ቀልብ ትልቅ ቦታ እንዳለውና ለስራዎች ሁሉ መነሻ መሆኑን፣ ለሰውነታችን ሁሉ አሚርና መሪ መሰረት መሆኑን የሚያመላክት የሆነ ሐዲስም ረሱል ዓለይሂ ሰላቱ ወሰላም የተናገሩት አለ። كما في حديث النعمان بن بشير رضي الله تعالى عنه متفق عليه የሆነ ሐዲስ ምን ይላሉ? أن النبي صلى الله عليه وسلم قال: ألا وإن في الجسد مضغة። አዋጅ፣ ሁሉም ሰው ሊያቀው የሚገባ ነገር ነው። ወንዱም ሴቱም ትልቁም ትንሹም ሊያቀው የሚገባ መሰረታዊ ነገር መልእክት አለ። አዳምጡ፣ ስሙ አሉ ረሱል ዓለይሂ ሰላቱ ወሰላም። ምንድን ነው ብለው ሰዎች ጆሮአቸውን፣ ጆሮ ያለው ጆሮውን ከፍቶ፣ ቀልብ ያለው ቀልቡን ከፍቶ መለስ ብሎ ጉዳዩን እንዲያዳምጠው ደወል ወይንም ደግሞ ጥሪ ካደረጉ በኋላ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ألا وإن في الجسد مضغة፣ ሰውነታችን ላይ አንድ ቁራጭ ስጋ አለች። إذا صلحت صلح الجسد كله፣ ያቺ ቁራጭ ስጋ ስትስተካከል፣ ስትሳመር፣ መሰረቷን ስትይዝ፣ እንዲሁም ደግሞ የተፈጠረችበትን ዓላማ አውቃ ንጹህና እንቁ ስትሆን ሰውነት በአጠቃላይ የሚስተካከልባት አንድ ስጋ አለች። وإذا فسدت፣ ያቺ ሰውነት ከተበላሸች ደግሞ فسد الجسد كله፣ ሰውነቱ ሁሉ የሚወድምበትና የሚበላሽባት አንድ ቁራጭ ስጋ አለች። ألا وهي القلب አሉ ረሱል ዓለይሂ ሰላቱ ወሰላም። እሷም ቀልብ ነች። ቀልብ ማለት በጣም ትንሽ የሆነች ቁራጭ ነገር ነች። እቺ ቀልባችን ከተስተካከለች ሰውነቱ ሁሉ ታዛዥ ነው፣ ለአላህ ተገዥ ነው። ቁርአንና ሐዲስን መሰረት አድርጎ ይንቀሳቀሳል። የተፈጠረበትን ዓላማ ለማወቅ በጣም ጥረትና ትግል ያደርጋል። ዝንጉ ዝም ብሎ በተራ እንደተፈጠረና እንደ ዝንጉ ሰው ተዘናግቶ ባልሆነ ቦታ እየዋለ ጊዜውና ሰዓቱን አይጨርስም ማለት ነው። ባረከላሁ ፊኩም። ስለዚህ ቀልብ ማለት በጣም ትልቅ ቦታ እንዳለው፣ አንድ ሰው ከሚያደርገው ጥረት፣ ልፋት፣ ትግል ሁሉ የመጀመሪያው ሰውነቱ ላይ ሊያስተካክለው ከሚያደርገው ጥረት ሁሉ ቀልቡ ላይ ያለውን ነገር ለማጥራት መልፋትና ጥረት ማድረግ እንዳለበት ይህ ሐዲስ ያስገነዝበናል ማለት ነው። ባረከላሁ ፊኩም። ፈሰላሁሁ የቀልብ መስተካከልና ወፈሳዱሁ የቀልብ መበላሸት የስተልዚሙ ሰላህ አልጀሰዲ ወፈሳዲ፣ የሰውነታችን መስተካከልም መነሻው ቀልብ ነው። የሰውነታችን መሰረት መልቀቅና መበላሸትም መሰረቱ ቀልብ ነው ማለት ነው። ጀዛኩም ላሁ ኸይረን። ያዕኒ አነ ሰላሕ አልቀልቢ የስተልዚሙ ቅያም አልጀዋሪህ ቢጣዓቲላህ። የአንድ ሰው ቀልቡ ሲስተካከል በአላህ ትዕዛዝ ላይ ቀጥ ብሎ እንዲቆም ያደርገዋል። በአግባቡ እንዲሰግድ፣ መስፈርቱን ያማላ፣ አርካኑን ማዕዘናቶቹን ያማላ፣ ግዴታዎችን ዋጅባቶችን ያማላ ሰላት እንዲሰግድ ያደርገዋል። የቀልብ መስተካከል ለአላህ ብሎ እንዲጾም ያደርገዋል ሰውየውን።
የሚሰራቸውን ስራ ሁሉ የአላህን ፊት ፈልጎ እንዲተገብር ያደርገዋል። ቀልብ ሲበላሽስ ስራውን ይሰራል፣ የሚፈልግበት ከአላህ ውጭ ነው። ስራ ይሰራል፣ ብዙ ልፋቶችን ብዙ ኢባዳዎችን እየፈጸመ የእሱ ታሳቢ የሚያደርገው ቀልቡ የሚያስበው የሚያጠነጥነው ሰዎች ዘንድ ብዙ ትልቅ የሆነ ቦታ እንዲኖረው፣ ከበሬታ እንዲኖረው፣ ሰዎች ስለሱ እንዲያወሩ የተለያዩ ነገራቶችን ታሳቢ ያደርጋል። የዚህ ውጤቱ ምንድን ነው? የቀልብ መበላሸት ነው። ባረከላሁ ፊኩም የሚሆነው። ስለዚህ ቀልባችንን ለማጥራት ለማስተካከል ቁርአን ሐዲስን በመስማት፣ ዒባዳዎችን በማድረግ፣ አላህን በመለመን ቀልብ ለመስተካከል መድኃኒት የሚሆኑ ነገራቶችን በአግባቡ በመጠቀም ቀልባችን ንጹህ ቀልብ እንዲሆን ጥረት ማድረግና መልፋት ይኖርብናል የሚለውን ለማስታወስ ነበር። ኢንሻአላህ በሌላ ፕሮግራም ተገናኝተን ቀሪውን ሀሳብ እስክንጨርስ ድረስ በዚህ አቆማለሁኝ። ወሰለላሁ ወሰለመ አላ ነቢይና ሙሐመድ ወአላ አሊሂ ወአስሓቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።